ክቡር ዶክተር አህመዲን መሐመድ በምክትል ርዕሰ መስተዳደር ማዕረግ የከተማ ክላስተር አስተባባሪና የአሚኮ ስራ አመራር ቦርድ ምክትል ሰብሳቢ፣ ክብርት ዶክተር ሙሉነሽ ደሴ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ፣ ክቡር ዶክተር በርሳ አመሎ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ፣ ክቡር አቶ ግዛው ተስፋዬ የኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዳይሬክተር፣ ክቡር አቶ ጎሹ እንዳላማው የምንወዳት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ፣ ክቡር አቶ ሙሉቀን ሰጥዬ የአሚኮ ዋና ስራ አስፈጻሚ፣ የተከበራችሁ የቦርድ አመራሮች፣ የተከበራችሁ የአማራ ክልል የካቢኔ አባላት፣ የተከበራችሁ እንቁ የአሚኮ ተቋም አመራሮችና ባለሙያዎች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እንዲሁም ጥሪ የተደረገላችሁ እንግዶች በምንናፍቀው እና በምንፈልገው በዚህ ቀን በሰላም አገናኘን። የአማራ ሚዲያ ኮርፖሬሽን አሚኮ የኢትዮጵያ ሕዝቦች ድምጽ እየሆነ ነው። ለክልሉ ሕዝቦች ደግሞ ባደገ መልኩ ተጽዕኖ ፈጣሪና ተቀባይነት ያለው ታላቅ የድምጽ ያለው ተቋም እየሆነ ነው። ይህን የምንለው በአንድ በኩል ብዝሃ ልሳን ሆኖ ወደ 12 ቋንቋዎችን መጠቀም ስለቻለ ነው። በሌላ በኩል ደግሞ የሚሰጠው መልእክት፣ የሚሰበስበው መረጃ ታማኝነቱንና ተቀባይነቱን ከጊዜ ወደ ጊዜ እያሳደገ ስለመጣ ነው። አሚኮ ለሀገር እድገትና ለሕዝብ ሰላም አበክሮ የሚሰራ በመሆኑ አጠናክሮ መቀጠል አለበት። የመንግስት ፍላጎት ሀገሪቱ የጋራ ወይም የወል ትርክት እየገነባ እንዲሄድ ነው። የሀገሪቱ ሕዝቦች ፍላጎትም ይሄው ነው። ኢትዮጵያ ህብር ስለሆነች ኢትዮጵያ በውስጡ ብዙ ሀሳቦች፣ ብዙ ጸጋዎች፣ ባህሎችና ወጎች እንዲሁም ሀብቶች ያሏት ሀገር ናት። የኛ ክልልም ቢሆን በኢንዱስትሪ፣ በግብርና፣ በማዕድን፣ በቱሪዝም እምቅ ሀብት ያለው ነው። ይህን ሀብቱን ደግሞ በማውጣትና በመጠቀም ረገድ የአሚኮ ሚና እጅግ በጣም ከፍተኛ ነው። ትስስር፣ ትብብር እና ብሔራዊ አንድነት ላይ ቁመን ስንሰራ በሚዲያው ዘርፈ ብዙ ተጽዕኖ መፍጠር ይቻላል። አሚኮ በሀገራችን ብሎም በአማራ ክልል ያለውን ጸጋ፣ እውቀት በአንድ በኩል ይህን ተጠቅሞ ትልቅ አቅም ያለው ሚዲያ በመሆኑ ክልሉ በብዙ የተፈጥሮ እና ሰው ሰራሽ ሀብት የታጨቀና ያለው ስለሆነ እነዚህን ሀብቶችና ጸጋዎች ወደ ህዝብ ጆሮና አእምሮ ማውጣት ለጀመርነው የብልጽግና ጉዞ መሰረት ስለሆነ ነው። በሌላ በኩል እየመጡ ያለውን የልማት እና የሚገጥመንን ችግር በህዝብ በማድረግ ረገድ ያለው አስተዋጽኦ ከፍተኛ እየሆነ ስለመጣ ነው። ስለዚህ ያለንን የማዕድን ሀብት፣ የቱሪዝም ልማት፣ የውሃ፣ የግብርና እንዲሁም ሌሎች እምቅ ሀብቶችን አውቆ ለመጠቀም የአሚኮ ድርሻ እጅግ በጣም የላቀ ነው። በተለይ ለገበያ የሚቀርቡ ምርቶችን ብቻም ሳይሆን የተጀመሩ ኢኒሼቲቮችን ስንዴ፣ የእንስሳት ሀብት ልማታችን፣ የኢንዱስትሪ ጥሬ ዕቃ ሀብቶቻችን እና ሌሎችን ወደ ገበያ በማቅረብ ረገድ የአሚኮ ድርሻ እጅግ በጣም የላቀ ነው። ሰላም ለአንድ ሀገር መሰረታዊ ጉዳይ ነው። ከቅርብ ጊዜ ወዲህ ክልሉ የገጠመውን የሕግ ማስከበር ችግር ለመቅረፍ እና ለሰላም አማራጭ ቅድሚያ በመስጠት የአሚኮ ሚና እጅግ በጣም የላቀ ነው። ሁሉም ነገር ጭንቅ በነበረበት ጊዜ የአሚኮ አመራሮችና ሰራተኞች የከፈሉት ዋጋ ለአንድ አፍታም ቢሆን የሚረሳ አይደለም። አሁንም በተግባር ያለው ጉዳይ ይሄው ነው። በክልሉ ሰላም እንዲረጋገጥና ህዝቦች የሰላም አየር እንዲተነፍሱ አሚኮ የአሚኮ ድርሻ ከፍ ያለ ነው። በቀጣይም ከተቋሙ የሚጠበቀው ነገር እጅግ በጣም ብዙ ነው። ይህን የምንለው ፈጣንና ተለዋዋጭ በሆነ ዓለም ውስጥ የሚዲያ አስፈላጊነት የመጀመሪያው በመሆኑ ነው። አሁን አሁን ሀገራት ዓላማቸውንና ፍላጎታቸውን ማርካት የሚችሉት ተወዳድረውና ተገዳድረው መቆም ሲችሉ ብቻ ነው። ገዥ ትርክትን ማቅናት፣ እውነትን ማቅናት የሚቻለው ጠንካራ የሚዲያ ተቋም መፍጠር ሲቻል ነው። ከዚህ ላይ በትኩረት የሚሰሩት ዘመነ መረብን መረዳት፣ digitalization ማፋጠን፣ digitally skilled የሆኑ ሙያተኞችንና አመራሮችን በማምረት ስለሆነ አሚኮ ከዚህ ማዕቀፍ ላይ ሆኖ እየሰራ መሆኑ የሚታወቅ ቢሆንም አጠናክረን መቀጠል ደግሞ እጅግ በጣም አስፈላጊ ነው። አንደኛው ጠንካራ ምሳሌ የሚሆን ተቋም ለማድረግ በሪፎርም እያለፈ ያለ ተቋም ነው። ተቋሙ በቅርብ ጊዜ በአዲስ ተደራጅቷል። በውስጡ ብዙ አሰራሮች፣ መመሪያዎች፣ ደንቦች ተቀርጸው በሪፎርም ሂደት ላይ ይገኛል። እነዚህ አደረጃጀቶች እና ህግጋትና አሰራሮች ተሻሽለው ታላቅ ተቋም፣ ጠንካራ ተቋም፣ ተጽዕኖ ፈጣሪ እና ምሳሌ የሚሆን ተቋም በመፍጠር ረገድ ያለው መደጋገፍና መተጋገዝ እጅግ በጣም የላቀ ነው። አሚኮ ተቋሙን በጥራትና በተደራሽነት ላይ ትኩረት አድርጎ እየሰራ ነው። ዋና መስሪያ ቤቱን ተቋሙንና ቅርንጫፎች ጽሕፈት ቤቶችን በማስፋፋት ረገድ ጅምሩ እሰይ የሚያስብል ነው። ይህን ተከትሎ የሚጠበቀውን ቴክኖሎጂ በመጠቀም ረገድ እንቅስቃሴው ደግሞ እጅግ በጣም የላቀ እየሆነ ነው። ከሀገር አልፎ ቀጠናዊ ትስስር፣ ቀጠናዊ ተጽዕኖ ፈጣሪ ተቋም እንዲሆን አልሞ እየሰራ ነው የክልሉ መንግስት። የክልሉና የሀገር ድምጽ ከመሆን ባሻገር በምስራቅ አፍሪካና በሌሎች አካባቢዎች ተደማጭ እንዲሆን ተደርጎ ግብ ተቀምጦ በመሰራት ላይ ነው። ለዚህ ደግሞ የክልሉ መንግስት ልዩ ድጋፍ እያደረገ ነው። በሀሳብ እየደገፈ ነው። በፋይናንስ እየደገፈ ነው። ሁሉን አቀፍ ተጽዕኖ ፈጣሪ ተቋም እንዲሆን በማድረግ ረገድ የቦርድ አመራሩም የክልል ምክር ቤትም የፌዴራል ሚኒስቴር ተቋማትም ሌሎችም ጭምር በመደገፍ ረገድ እጅግ በጣም ደስተኛ ናቸው። ሌላው በፈተናና በችግር ውስጥ ሆኖ የሚሰራና ሀገርና ክልልን ከገጠመ ችግር የሚያወጣ አመራርና ሙያተኛ እየተፈጠረ ነው። ከሁሉም በላይ የህዝብ ጥቅም ይቀድማል፣ የሀገር ክብር ቅድሚያ በመስጠት ነጠላ ትርክትን ፊት ለፊት በመታገልና የጋራ ትርክትን የበላይነት እንዲይዝ በማድረግ ረገድ የአሚኮ ሙያተኞች፣ የአሚኮ አመራሮች አንድም ቀን ሳይዘናጉ ፊት ለፊት ተጋፍጠው ፊት ለፊት እየታገሉ ራሳቸውን ለችግር አጋልጠው ግን አሸንፈው ያሉ ሙያተኞችና አመራሮች ስለሆኑ ትልቅ ምስጋና እንድታቀርቡልኝ እፈልጋለሁ። ሚዲያውን በእውቀት በግንዛቤና በቴክኖሎጂ እንዲሁም ባደገ አመለካከት መምራት የግድ ይላል። አሚኮ ላይ የተሻለ ሀሳብ አለ፣ እውቀት አለ። በቅርብ ጊዜ ድጋፍ ተደርጎ በሪፎርም ላይ ስላለ አደረጃጀት አለ። ስለሆነም እዚህ ላይ ያለውን ሀሳብና እውቀት በመጠቀም በተቋሙ ያሉ አሰራሮችና አደረጃጀቶችን በመጠቀምና መመሪያዎችና ደንቦችን በማክበር ረገድ ትግል እየተደረገ ከተመራ ተቋም መፍጠር ይቻላል። ቴክኖሎጂ መር አሰራር ላይ ትኩረት ተሰጥቶ እየተሰራ ይገኛል። ይሄ ደግሞ የክልሉ መንግስት አንድም ነገር ሳይሳሳ አሚኮ ሪፎርም መደረግ አለበት፣ ምሳሌ የሚሆን ተቋም መፈጠር አለበት፣ የክልሉ ህዝቦች ብቻም ሳይሆን የሀገሪቱ ህዝቦች ድምጽ መሆን አለበት፣ ተቀባይነት ማግኘት አለበት፣ ክብር የሚሰጠውና የሚታመን ጆሮ የሚሰጠው ሚዲያ መሆን አለበት በማለት ቴክኖሎጂ መር ተቋም በመፍጠር ረገድ እየተሰራ ያለው ስራ እጅግ በጣም ያደገ ነው። ስለሆነም የሚፈለገው አደረጃጀት፣ አሰራር፣ ደንቦችና ህግጋቶች እንዲሁም መመሪያዎች እየተተገበሩ ከተመራ በቅርብ ጊዜ ይሄ ተቋም ምሳሌ የሚሆን፣ አርአያ የሚሆን፣ ሌሎች ተቋሞች የሚማሩበት ሌሎች ኢትዮጵያውያን የሚያምኑት ጆሮ የሚሰጡት ተቋም ስለመሆኑ እርግጠኛ ነን። የክልሉ መንግስት ለዚህ ተቋም ትኩረት በመስጠቱ የተንቀሳቃሽ ስቱዲዮ ባለቤት አድርጎታል። ተቋሙ እንዲዘምን፣ በቴክኖሎጂ እንዲመራ፣ ተወዳዳሪ እንዲሆን፣ የሚዲያውን ጥራትና ተደራሽነት ለማረጋገጥ የተገዛ ትልቅ ቴክኖሎጂ ስለሆነ ለክልሉ መንግስት አሁንም በድጋሚ ምስጋና እንድትሰጡልኝ እፈልጋለሁ። በዚህ ስቱዲዮ በውስጡ የተለያዩ መገልገያ ቴክኖሎጂዎች አሉት። እንዲህ አይነት ውሳኔ ወስኖ ይህን ትልቅ ሀብት ገዝቶ በመጠቀም ረገድ ይሄ ለዚህ ተቋም ትልቅ ክብር ነው፣ ለክልሉም ትልቅ ክብር ስለሆነ የአሚኮ ሰራተኞችና አመራሮች ሁልጊዜ ደስ እያላችሁ ትልቅ ፍላጎት እና የስራ ተነሳሽነት ኖሯችሁ ልትሰሩ ይገባል። በመጨረሻም የአሚኮን ዘመናዊነት ምርጫ አድርጎ በዚህ ልክ ተወዳዳሪ የሚያደርጉ የቴክኖሎጂ ተንቀሳቃሽ ስቱዲዮ በመግዛቱ የክልሉ መንግስት ከአንድ ጊዜ በላይ ምስጋና ቢሰጠው ችግር ስለሌለው በድጋሚ ምስጋና እንድታቀርቡልኝ እፈልጋለሁ። ከዚህ በፊት የነበሩ ቴክኖሎጂዎችን በመጠቀም አሁን በአዲስ የመጣውን ኦቪቫን ቴክኖሎጂም ጭምር በመጠቀም እየሰራችሁ ያላችሁ የአሚኮ ሰራተኞች፣ አመራሮች ትልቅ አደራ አለባችሁና ይሄ አሚኮ ለዚህ ክልል ብቻም ሳይሆን ሁሉም ኢትዮጵያውያን የሚሰሙት፣ ጆሮ የሚሰጡት፣ የሚያምኑት፣ ብዝሃ ልሳንን የሚያከብር፣ አንድነትን፣ አብሮነትን፣ ብሔራዊነትን፣ ህብረ ብሔራዊነትን የሚቀበል፣ በምስራቅ አፍሪካ ብቻም ሳይሆን በምስራቁም በምዕራቡም ያለው ሁሉም ኢትዮጵያውያንና ከኢትዮጵያውያን ውጭ ያሉትም አካል እንዲያዳምጡት፣ አማራ ክልል የት ነው ያለ፣ የሀገር የት ነው ያለ የሚለውን በጆሮአቸው ሰምተው እንዲያምኑ የተጀመረውን ስራ ማስፋት ማብዛት የግድ ስለሚል በድጋሜ ለአሚኮ ሰራተኞችና አመራሮች ትልቅ አደራ ለማስቀመጥ ፈልጌ ነው። እጅግ በጣም አመሰግናለሁ። ክብር ይስጥልኝ።